አልሰማሁም። የኔ ጌታ መነጽሩን አንሱ ነው፣ መነጽሩን አንሱ ነው። ያ ቲሸርት ነው ወንድሜ፣ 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 ወንድሜ።
አንተ
እስቲ አታቋርጭኝ፣ እርሜን ላውጣበት። ወንድሜን አልሰማሁም፣ አልሰማሁም፣ የኔ ጌታ አልሰማሁም፣ አልሰማሁም።
ኧረ አታንቋርብን በእናትህ እንዴ! ይኸውልህ friend የሚያስፈልገው እምባ ሳይሆን ጨላ ነው።
አዎ።
ለለቅሶም የኮቴ መጠየቅ ጀመራችሁ ወይ? ማማ ኢትዮጵያ፣ አይ አገሬ፣ ድጋሚ ነው፣ ድጋሚ ነው የሞትሽው፣ የሞትከው ማለቴ።
አንተን እኮ ነው የምለው። ልጄ ልጄ ብለህ አልቅስ።
ለምንድን ነው እንዴ ልጄ ልጄ የምለው? እንዴ የአባቱን ቦታ ልሸፍን ነው እንዴ የመጣሁት? ወይኔ ወንድሜ።
አንተ ባልሞተ ሰው አታሟርት። ይልቅ ዘመድ ሞቶብህ ከሆነ መቃብር ሂድና እርምህን አውጣ።
አዎ ወረድ ማለት ነው የሚያዋጣው።
ወደ መቃብር ቦታ?
አይ ወደ እንጦሮጦስ
ሂድና ትኩስ ለቅሶ ፈልግና እዛ እርምህን አውጥተና።
ታዲያ እናንተ እዚህ የተቀመጣችሁት ለቅሶ አይደለም እንዴ? የእድር ክፍያ ልከፍሉ ነው እንዴ?
አይናይም እንዴ GoFundMe ነው። ለወንድማችን ገንዘብ እያሰባሰብንለት ነው።
እኛ ደግሞ እናቱን እያስተዛዘንን ነው።
ታዲያ እኔ እያስደሰትኳቸው ነው? ወይኔ ወንድሜ፣ ወይኔ ወንድሜ፣ መሳለቂያ ትሆን እንደዚህ።
አንተ አፍህን ዝጋ። ልጁ እኮ አልሞተም።
እና ታዲያ ይቺ የሐዘኗ ቀብድ ነች።
የምን ቀብድ?
እጭ፣ እኔ የሐዘን ቀብደስ ባፍንጫ ይውጣብኝ።
ዞሮ ዞሮ የተባለው ገንዘብ እስከ ማታ ካልተገኘ ሀዘን መቀመጣችን አይቀርም። ወይኔ ወንድሜ።
እና ለቅሶ እየተለማመዳችሁ ነው?
ምን እናድርግ?
አይ የወንድ ልጅ መከራ።
ያንቺ ደግሞ እንዴ መከራን የሴትና የወንድ ብለሽ ለሁለት ከፈልሽ።
ኧረ ተው፣ ለቅሶ ቤት ተቀምጠን ስለ መደብ ልዩነት መወራት ነበረበት። ወንድሜ ለምን የእድሩ ዳኛ ጋር ተጠይቆ ሲሞት የሚወራረድ ትንሽ ቀብድ ነገር አትወስዱ?
ወይ
ምን?
ታዲያ በባዶ ሆድ ሐዘን አያዋጣም፣ እየበሉ ነው ማዘን።
የአራድዬ ልጅ አሁን ገና ጽድት ያለ ሀሳብ አመጣሽ። ጭሌ ሄደን እትትህን በላቸው።
ታዲያ በጓደኛው ለቅሶ ላይ ተባለ ነው የኔ አባት።
ወደዛ ዘር
ማፊ።
ጋዘሩ ደህና ዋሉ? እንዴት ዋሉ? እስቲ እችን ነገር ያዋት።
ምን ይሄ ሁሉ ምን ያስፈልጋል? በቃልሽ እኮ ልትነግሪኝ ትችይ ነበረ።
አዎ እሱማ እንግዲህ ለ formality ው ብዬ ነው።
መጽሐፉስ ቢሆን ቀላል ነገር ነው እንዴ? ምን ያስፈልጋል? ጓዝሽን ጉዝጓዝሽን ጠቅልለሽ ሰብስበሽ ያለሽን ነገር ውልቅ ማለት ነው።
አዎ ግን በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ይባላል። የያዙ።
አይ ነገሩን ማለቴ ነው። እሱስ ለእኔም ይጠቅመኛል። አየሽ ከእናንተ በፊት የነበሩት ተከራዮች ጋቢ አልብሰውኝ ነው የሄዱት። እናንተ ግን ምን ጋቢ መከራ እያለበሳችሁ ነው ያላችሁት።
አፈር በበላው እኔን ጋሽ ዘሩ ግን እንደው ይሄን ያህል ታርዘው ነበር ማለት ነው።
ሂጂ ምን ልትሳደቢ ነው እንደ የመጣሽው? ቤት ልትለቂ ማመልከቻ ለማስገባት መስሎኝ የመጣሽው።
ማን ነው የሚለቀው? ይሰሙኛል? እኔና በፍርዱዬ ቅንጣት ታክል ሀሳብ የለንም። እሺ ቤት የመልቀቅ።
እና ታዲያ ይሄ ምንድን ነው?
ይሄንን ነው። ይሄማ ያው እዚህ ሰፈር ለታገተው ልጅ እድራችሁ አስፈላጊውን የሆነ ትብብር እንዲያደርግ የተጻፈ የትብብር ደብዳቤ ነው።
የመጀመሪያው ነገር የምነግርሽ እድራችን ቀብር አስፈጻሚ እንጂ የእርዳታ ድርጅት አይደለም። ሌላው የምነግርሽ ነገር ደብዳቤው ላይ የእድራችን ስም አልተጻፈም።
ጋሽ ዘሩ ተምሬያለሁ አላሉኝም? ምን ተምሬያለሁ? አስተማሪ ነበርኩ አላሉም ነበር እንዴ?
አንቺ
እና ለሚመለከተው ሁሉ ይላል እኮ አነቡም እንዴ?
እሱማ ልክ ነሽ።
እና ታዲያ
ምን እና ታዲያ ትያለሽ? ደብዳቤውን የሰጠሽው ለማይመለከተው ሰው ነዋ።
ወጪ ካለ
አንቺ ይህ ሁሉ ቤቶ ይኸው መኖሪያው። ይምጡ፣ የራስዎን ቤት ራስዎ መገንባት ይጀምሩ። ህብረት አምባ የመኖሪያ ቤት ስራ ማህበርን ተቀላቅለዋል። 50 ሺህ ብር የመመዝገቢያ ከፍለዋል። 200 ሺህ ብር ለጠረጋ፣ ለቁፋሮ፣ ለመሰረት ማውጫ እንደሚፈለግቦት አውቀዋል። ገና ከሆኑ ይፍጠኑ። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። አዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 14 ጫካ ፕሮጀክት አካባቢ በሚገኘው የተንጣለለ ቦታችን ላይ በ2017 የግንባታ ስራውን ልናስጀምር ቀን ቀጥረናል፣ ቀን ቆርጠናል። በዚሁ መሰረት 30% በ2 ዓመት ይቆጥባሉ።
ቀሪውን 70% ደግሞ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በእኛ በኩል እምነቶን አናጎልም፣ አደራውን አንበላም። ኑ ቤታችንን እንገንባ። ህብረት አምባ።
ስለዚህ ውድ ተመልካቾቻችን ወደ በኋላ ላይ የቤተሰቦቹን ምስክርነት የምፖስትላችሁ ይሆናል። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወጥቶ ከመቅረት ሁላችንንም ይሰውረን እላለሁ። መልካም ጊዜ።
እሺ ወንድም ጥላ።
እህት ኬኳ፣ የሰራሽው ፊልም ዝነኛ ያደርግሻል ሲባል በቃ ቲክቶክሽ ፖስት አይደለም።
ታረገዋለህ። ይታደሉታል እንጂ አይታገሉትም ነው ጉዳዩ።
ግን ይኸውልሽ እንደ ወንድም ይሄ የማይመጥንሽ ቦታ እንድትገኝ አልፈልግም። ያንገበግበኛል።
ልክ እኔ እንደሚያንገበግበኝ ማለት ነው።
ለምንድን ነው ደግሞ አንቺን የሚያንገበግብሽ?
እንዴ ትናንትም ዛሬም አምናም ካቻምናም ወደፊትም አልባሌ ቦታ ላይ መገኘት ነው።
አትጨነቂ አትጨነቂ፣ ለእሱ ሚስትየው አለች።
ኧረ አለች እንዴ? ሰሞኑን አይቻት አላውቅም። ሰላም በል።
ታሪኳ ምን ትላለች መሰለሽ? የአካሄድ ችግር አለ የምትለው ነገር አለ። አካሄድሽን አስተካክል።
በዘመነ ካፒታሊዝም ባገኘው አጋጣሚ ዝነኛ ሆነ ገንዘብ make ማድረግ ነው ዋናው ነገር።
የፊልም screen ላይ የፈለግሽው ዝና የስልክሽ screen ላይ መገኘቱ ግን በጣም ገራሚ ነው።
ምነው አንተ የ screen ኑ ነገር በጣም አሳሰበ? ዋናው ነገር ዝነኛ መሆኑ ነው። በቃ አለቀ።
አይ ተይ ተጠንቀቂ። ዝና ከባድ hangover አለው።
እዚህ ላይ ምንድነው መሰለ፣ ስለ hangover ካንተ በላይ ይሄ ጠብሰቅ ያለ እውቀት ያለው ሰው የለም ማለት ነው። ከባለቤቱ ያወቀ
ተከራይ ነው። ተይ እባክሽ።
አትማታ።
አይ።
በስደት ይሰውር እግዚአብሔር ይስጥ።
አይ።
እሺ እና ጅሬው እንዴት ናችሁ?
ምንም አንልም።
እናንተማ ምን ትላላችሁ? እኛ እንበል እንጂ።
አንተ ምን ልትል ነው?
አሁን ምን ቅብጥ አድርጎት ነው ሀገሩን ጥሎ የጠፋው? ምን አጣው ብሎ ነው?
ምን አገኘ?
ምን ፈለገ? አናቅም እንዴ? እዚህ ድንጋይ ላይ ቁጭ ብሎ አይደለም እንዴ ድዱን ሲያሰጣ ውሎ የግፍ ሽሮን ገብቶ ቤቱ የሚጠርገው?
አንተም እኮ ሰራ ሰራው ልትል ነው አይደል?
ምን ማለት ነው? ስራ ሰራው ለማለት እንዳንቺ መንደር መንደሩ ማሰስ አለብኝ እንዴ? ምን ይቺ አይ ጤና ጨዋታ ለዘፋኞች።
ምን ይቺ?
ዝፈና ዝፈን ይሁን የቀረ ዝፈን።
እናንተ ምን ነው አፋፌን አላችሁኝ እንዴ? ተፋቱኝ።
ዝም በል አንተ እንዳልቀረጥፍ።
ቀርጥፈሽ ሆኗ እዚህ ሀዘን የተቀመጥሽው ማይሙት ልክ አልሰራሽ።
ምን?
አረ friend እንደዛ አይደለም። ቢሌ እኮ ታግቶ ነው።
ታግቶ? የትኛው እገታ?
ስንት አይነት እገታ አለ?
ሁለት።
እንዴ friend ኤ mood እያስክ ነው እንዴ?
ለምንድን ነው mood የሚይዘው?
ቆይ ምንና ምንድን ናቸው?
International እና የሀገር ውስጥ።
አረ ጀለሴ አውሮፕላን በረራ አደረከው እኮ።
ከበረርክማ ማን ይይዛል? ፍትልክ ብለህ ታመልጣለህ። ተፈዘዝክ ነው ማንቁርትህን ይዘው የበላ ያልበላውን የሚያስተፉ።
እኔ የምለው ከነጋ ምግብ በልተሃል?
የሚበላ ነገር አለ እንዴ የሚቀማመስ?
ምን እንደበላክ ለማስተፋት ነው።
እኔ ምንም አልበላሁም፣ ምንም አልበላሁም።
አስተፊው አስተፊው።
እሺ ትሰሙኛላችሁ አይደለ? አሁን በየተራ ምስክርነታችሁን ትሰጣላችሁ። ይሄ ፊታችሁን ጨፍገግ ነገር አድርጉት፣ ጣሉት፣ በቃ ጣሉት።
ኧረ ቢጠፋብኝስ? አልፎ ተርፎ ደግሞ ቢረግጡብኝስ?
በሰው በዝሆን ቢረገጥ ራሱ ከዚህ የባሰ ፊት አይመጣም። አሁንም ብላችሁን በሙሉ ታደርጋላችሁ ማለት ነው።
እሺ እባክህ ያንቺ ብቻ ቀጥኛ እንላለን የፈለግሽው።
ከዛ ደግሞ ይሄ ለማስመሰል አለ አይደል? ለማሳዘን ይሄ እንባ ነገር ማልቀስ።
ኧረ እንዴ ማን መጥቶ ነው የምናለቅሰው?
አይዞህ በዚህ ችግር የለውም። አሁን ከቀረጻ በኋላ ፈርጠም ያለ ሰው መጥቶ አፈር ከድሜ ያገባል። እየየ ትላታለህ።
እዛ ከሆነ ደስ ይለኛል። ጥሩ ሞክረዋል።
ለማንኛውም action ስልሽ አሽዬ አንቺ ትገቢያለሽ። እሺ እሺ፣ ready action action። አንተ ወይኔ direct አድርጊው ያልኩሽን በይ እንጂ።
አሀ ያልሽውን እሺ። እምባው እኮ ነው አሁን ከባዱ ኬት ይመጣል።
ይኸውልሽም ሻሽዬ ምቴ ሲያናድድሽ ሲመታሽ አለ እሱን እያስታወስሽ አልቅሽ።
ታወሰ።
ግልጥ አድርጊ። እስቲ እስቲ እስቲ። አሁን ንፋስ አገኘሽ።
መጥቷል መጥቷል።
ኧረ ብሌንሽ እንደው
እሺ እሺ። ወንድማችን ምስኪን ደግ የዋህ ነበረ። ትንሹም ትልቁም ሲጠሩት አቤት ሲልኩት ደግሞ ወዴት የሚል ነበረ።
እኔ ቅዴት፣ ወይኔ ቅዴት! ኧረ እሱ ለማን ተልኮ ያውቃል?
አንተ ልጅ ከትሳልል በፊት አታውራ።
ቀጥይ ሻሽዬ፣ ቀጥይ። እንዳይን አስጠፋኝ። ይኸው እናቱን አግዛለሁ እረዳለሁ ብሎ በበላተኞች እጅ ነው የወደቀ።
በላተኞች ናቸው እንዴ?
ታውቃቸዋለህ?
አጋቾች መስለውኝ።
እድሉ ሲሰጥ ታወራለህ። ምንድን ነው ችግር?
እንዴ ምንድን ነው? አንቺ ደግሞ አበዛሽው። የቀረጻ ነው አይደለም እንዴ ያልሽው? ስብሰባ ነው እንዴ?
ተናግሬያለሁ። አንቺ ቀጥይ። Action።
ይህ ወጣት ትምህርቱን አቋርጦ ምስኪን ወንድሜን እናቱን ለመርዳት ሲል በሰው ሀገር ተሰዶ ያልፍልኛል ብሎ ወጥቶ ነበር እና አሁን በጠላቶች እጁ ስለወደቀ ወገን ነውና ለወገን ደራሽ ለምስኪን እናቱ ስትሉ ከሞት ታደጉት።
My God, emotional አደረግሽኝ። በጣም የሚገርም acting ነው። በጣም የሚገርም acting ነው።
አይደለም ማፊዬ፣ ለነገሩ የህንድ ፊልም ማየት ለዚህ ካልጠቀመኝ።
እሺ በዛብህ አንተ ቀጥል።
እሺ። እኔ ይሄንን ልጅ የማውቀው ደከመኝ ሰለቸኝ ሳይል ድንጋይ ላይ ተቀምጦ ነው የማውቀው።
በጣም ነው እንደሚያምር።
ምን ገና እኮ አልጨረስኩኝም። ምን ሆነሽ ነው? አልጨረስኩም። ቅረጭኝ ቅረጭኝ፣ አልጨረስኩም።
በቃ በቃ ይበቃል። በዚህ ይበቃል። ግድ የለም።
ከዚህ በላይ ምን ልጨምር ነው?
ጫት እንደሚቅም ስንወጣ ስንገባ ሳንቲም እንደሚጠይቀን ሲጃራ እንደሚጠጣ እነዚህን ሁሉ እኮ አልተናገርኩም።
ወይኔ ወንድሜ በቃ ለየለህ ማለት ነው። ለነገሩ ምን ያርግ፣ እኛ እንደ ቤተሰብ ዝም አልን። እንደ ቤተሰብ እንዲህ መሆን ነበረብን።
አባቴ አይዞህ፣ እሺ አይዞህ፣ ይሻልሃል፣ አይዞህ።
ሻሽዬ በጣም ነው እንዲያመመኝ።
በጣም እንጂ።
እጅግ በጣም ምን ሆኜ ነው?
ቅድም ዝሆኑ የረገጠ ሳይሆን አይቀርም።
አይዞህ አይዞህ፣ እኔ ማን ይችላል ይሄንን? አይዞህ አይዞህ
እኔ ላይ ነው እኮ
አይዞህ አይዞህ።
አይ ወንድ ልጅ፣ አይ ወጣት፣ ከንቱ እኮ ነው የሰው ልጅ ግን ያለው ማለት አለው ማለት እንዴ ጋሽ ዘሩ እንዴ አይተው እንዳላዩ ላሽ ማለት ቁጥ ነው እንዴ?
ኧረ ላሽ ብላ ምንድን ነው የምትለው? ምንድን ነው አይቼ እንዳላየ የሆንኩት? ሰላም አልኳችሁ አይደለም እንዴ? ነው ወይስ እዚህ ከአንተ ጋር ቁጭ ብዬ ድድ ማስጣት አለብኝ?
ይተው እንጂ አይባልም። ምንም ቢሆን እኮ የልጆች አባት ነዎት።
እኔ የልጆች አባት መሆን እንዳንተ ድድ ከማስጣት ጋር ምን አገናኘው?
አልገባዎትም እንዴ ጋሽ ዘሩ?
ምኑ ነው ያልገባኝ?
በመጀመሪያ ደረጃ የፊት ጥርስ ስለሌለኝ እንጂ ድዴን አስጥቼ አይደለም። በሁለተኛ ደረጃ ይሄ ከወንድሙ ጋር ቁጭ የሚለው ቢሌ የሚባለው ልጅ በሊቢያ አድርጎ ጣሊያን እገባለሁ ሲል አጋቾች አግተውት እስከ ዛሬ ምሽት 700,000 ብር ካላመጣህ እንገልሃለን ብለውታል አሉ። ይህን አልሰሙ?
ይኸው ሰማው።
ታዲያ
አንተ ነገርከኝ እኮ አሁን።
እኮ ሰምተዋል ማለት ነው።
እና አልገባውም ብለህ ካሰብክ ድገምልኛ።
200 ብር ግንባሬ ላይ ከለጠፉልኝ እደግምልዎታለሁ። ዘፈን አደረጉት እንዴ?
አየህ ልክ አስገባቸው። እልፍ ሲሉ እልፍ ይገኛል ማለት ይሄ ነው።
እንዴት ማለት?
ይኸው ለዓመታት እዚህ ተወዝፎ የሚኖረው 70 ብር ያላወጣው ልጅ እልፍ ሲል ሻገር ሲል 700,000 ብር ተገመታ።
እንዴት አሰቡት? ዝም ብሎ ነው እንጂ አገር ውስጥ ዞር ዞር ቢል 1 ሚሊዮን ያወጣ ነበር።
ታዲያ እሱን ነገር አንተ ትሞክረው እንዴ?
እውነትህን ነው ጋሽ ዘርዬ፣ አልበዛም እንዴ? የላብራቶሪ አይጥ አደረጉኝ እንዴ?
ገና አሁን ስምህን አገኘኸው።
የቱን?
አይጥ።
እኔ?
አዎ አንተ አይጥ፣ ጥርስ የሌለው አይጥ።
ምን ነው ታሪኳ? እኔ ሰርቶ በመለወጥ እንጂ በእድልና በእጣ እንደማላምን እያወቅሽ
ምን እያልክ ነው?
ምንድን ነው ይሄ?
ለታገተው ልጅ የገቢ ማሰባሰቢያ ትኬት እየሸጥን።
ለመሆኑ ይህ ዕጣ ከሚመለከተው መስሪያ ቤት እውቅና አግኝቷል?
አይ እሱን አላውቅም።
ታሪኳ፣ አንቺ ማለት እኮ በማንኛውም ፍርድ ቤት የህግ አማካሪና ጠበቃ የአቶ በፍርዱ ፍታወቅ ህጋዊ ባለቤት ነሽ። እንዴት ነው አላቅም የምትዩ? አለማወቅ ከተጠያቂነት አያድንም ብዬ ስንቴ ነው የነገርኩሽ?
ግን ምን ሆነ ነው? እንደው እስኪ ቢያንስ ትንሽዬ እንኳን ሰብአዊነት ይሰማ።
ህግ እየጣሽ ነው፣ ደንብ እየተላለፍሽ ነው።
እኔ ማህበራዊ ግዴታዬን ነው የተወጣሁት።
ማህበራዊ ግዴታ ለመወጣት እኮ አንድ ትኬት መቁረጥ በቂ ነው። ምንድነው እየዞሩ እየሸጡ ገንዘብ ማግበስበስ? ወይስ እኔ ሳላቅ በኮሚሽን የምታገኘው ገንዘብ አለ?
ምን እያልክ ነው በፍርዱ? ኧረ እኔ የታገተው ልጅ አጋቾቹ እንዲለቁት የራሴን የሆነ አሻራ እያስቀመጥኩ ነው።
ጥሩ፣ እንግዲያውስ እንደ ባል ስመክርሽ አሻራሽን በየቦታው አታዝረክርኪ።
እሺ ዝርክርክ።
ስማ፣ የቢሌን ጉዳይ ሰማ?
እንዴ ምን ነው ድጋሚ ጫኑት እንዴ?
በሊቢያ በኩል አድርጎ ጣሊያን ሊገባ ሲል አይደል እንዴ አጋቾች ይዘው የሌለ ጨላ የጠየቁት?
እሱስ ቆይ ምን ነካው? ጣሊያን ለመግባት በሊቢያ ምን አስኬደው?
እና በምን ሄድ?
በእንትን በዩጎዝላቫኪያ
አይደል? አይሻልም በአውስትራሊያ?
አንቺ ደግሞ በዛ በኩልማ ህንድ ውቅያኖስ አለ። ለነገሩ አንቺ ህንድ ፊልምን እንጂ ህንድ ውቅያኖስን አትዋንኛትም።
የኛ ቫስኮ ዳጋማ።
ወዬ እኔ የሚለው አንዳንድ ሰው ግን መለው ከየት ነው ከች የሚልለት?
እንዴት?
እንዴ ምን እንዴት አለው? ቆይ በፈጣኗ ነው እንዴ ሄዶ ከምን ደረሰ ብዬ እኮ ነው።
አውቶቡስ ተራ ሸኝቶ የመጣህ እኮ ነው የምትመስለው።
አንቺ ደግሞ ምንድን ነው የምታካብጂው? ኤርፖርት በሚለው ቀየሪያታ። በነገራችን ላይ ለ friend እኮ አንዳንድ ነገሮች ላይ በት በት ብዬለታለሁ። ምንድን ነው?
ባናና እገታው ላይ እጅ አለበት አይደል?
ኧረ አባቴ፣ ኧረ በፍጹም ወላ ሀንቲ ወላ ሀንቲ የሉበትም። ያው በእርግጥ አንዳንድ የሞራል ድጋፎችን አድርጌለታለሁ። ደግሞስ ምንድን ነው እዚህ ደቅ ብሎ ችጋር ከሚቀረጥፈው ተመርሸና አንዳንድ ነገሮች እድሏን ትሞክር ብዬ ነው።
ጉዴ! አንተ አትሰማም? ተይዟል። ይኸውልህ አጋቾቹ ብሩን እስከ ዛሬ ሌሊት ድረስ የማታስገቡልን ከሆነ ወንድማችሁን ባህር ላይ ጥለን የሻርክ መጫወቻ ነው የምናደርገው ብለዋል።
እኔ እኮ ቆይ ከምኔው ደረሰ ብዬ ነው እንዴ? አፈጣጠነው እኮ።
አንቺ እሳት፣ አንቺ እኮ ንፋስ ነሽ እኮ። የውሃ መንገድ አደረኩ አይደለም የተመላለስክበት።
እኔ የምልህ እንደው የአራድዬ ልጅ ነሽ፣ ነገሮች ይገባሻል። እንደው የሆነ ነገር አልሸተተሽም?
ምን በጣም ነው።
ወይኔ በላቸው አለደሬ። እኔ እኮ ዝም ብዬ ነው የምለፈው።
ወይኔ ሻሽ፣ ወይኔ ሻሽ፣ ወይኔ ሻሽ፣ እንደዚህ የማንም መጫወቻ ሆኜ ልቀር?
ማንም መጫወቻ ከሆነሽ አትቀሪም ሻሽዬዋ። ግን ማንን ነው ማንም ያልሽው?
ይቺ ናታ ይቺ ሁሌ በሰው ጉዳይ ልክ እንደ ጨው ባናት ጥልቅ የምትለው።
ማናት ይቺ? አሜሪካ ወይ አሜሪካ እኮ በሰው ጉዳይ ጥልቅ እንዳለች ነው ሁልጊዜ።
አቢ ማሾፍሽ ነው። የቤቷ ህንድ እንዳትሆን ስነ ስርዓትሽን ያዥ። የእሷን ንዴት አንቺ ላይ ነው የምወጣብሽ።
ነገር ገብቶሻልና እህቴ፣ ማን ነው እንደዚህ ግብግብ ያደረገሽ?
መቼም እህት ተከራይ ተብዬዋ ማናት ታሪኳ።
ወይ እሷ ናት እንዴ?
ታዲያ
እኔ ግን ሲመስለኝ ሲመስለኝ ሻሽዬ የስራ መደብ መጠሪያዋ ነው መሰለኝ በሰው ጉዳይ ጥልቅ ማለት።
እና ተፈለገች ሐይቅ ወይም ወንዝ ፈልጋ ሄዳ ጥልቅ ትበል። እኔ ምን ላድርጋት?
አንቺ ደግሞ የሰው ሰራሽ ፏፏቴ እንጂ ሰው ሰራሽ ሐይቅ እኮ መገንባት አልጀመርንም። የት ብላ ጥልቅ ትበል።
አንቺ ቀልጃለሽ፣ ምን አለብሽ? ወይ መደፋፈር! አንቺ ትኬት እያዞርሽ ሽጪ አትለኝም?
እና ይሄ ነው ግብግብግብ ያደረገሽ?
እንዴት ነው ግብግብግብ የማያደርገኝ? አስበሽዋል እንዴ? እኔ ሻሼ በየመንገዱ እየዞርኩኝ ትኬት ስሰጥ።
አንቺ እውነትሽን ነው እኮ። ነገ ደግሞ ማውጫ ይጠይቁሻል።
ታዲያ ተዳፈረች እንጂ ተዳፈረች። ማን አይዞሽ ብሏት ይሆን? አንቺዬ
ባሏ ነዋ ጠበቃ ስለሆነ።
እንዴት ዋሉ ጋሽ በፍርዱ?
እኔ ደህና ነኝ። አንተ ደህና ነህ?
እኔማ ምን ሆናለሁ ብለው ነው። እንደው የእርሶን ብርቱ እርዳታ የሚያሻ እንደው ጉዳይ ገጥሞኝ ነበር።
ህግ ነክ ጉዳይ ነው።
እሱን እንኳን እንጃ። ፊት እስኪ ጉዳዩን ይስሙኝ።
እሺ ቀጥል።
እንግዲህ ምንድን ነው?
ምኑ?
እንግዲህ አዳምጡኛ። እንዴት ያሉ ሰው ናቸው በሉልኝ።
እሺ ይቅርታ፣ ቀጥል።
መቼም ያን ሰሞን ጠፋ ሸሸግ ሰወር ያልኩት
በህግ ስለምትፈለግ ነው።
አሁን ህግ እኔን ሰው ብሎ ይፈልገኛል?
በህግ ፊት ሁሉም ሰው እኩል ነው።
አሜን። እንደው ይሁን ይሁን።
ወረቀቱ የሚለው እንግዲህ እንደዛ ነው።
አይ ሞኝና ወረቀት የያዘውን አይለቅም አሉ።
እና ለምንድን ነው ወደ ጉዳይህ የማትገባው? ለምንድን ነው የምትታሸው?
እሺ እሺ። እንግዲህ ምንድን ነው መላውን የግቢያችንን ማህበረሰብ ያሳተፈ ስፖርት ለማሰራት አስቤያለሁ እና ዋጋችን እንግዲህ ለተናጠል 1500 ብር፣ ለጥንዶች ደግሞ አቅማቸውን ኢኮኖሚያቸውን እንዳይጎዳው አስበን 2000 ብር አድርገነዋል። እና ከዚህ አንጻር ህጉ ምን ይላል?
አርፈህ ተቀመጥ። እኔ ነኝ ያልኩት።
ባለቤቶስ?
የባለቤቴ አቋም የኔም አቋም ነው።
አይ እርሷ እንኳን ከእርሶ ትንሽ ዘለግ ትላለች። እርሶ እኮ ግን
ግን ምን ጨርሰው ግን ምን
እ ግንባሮን እንቅፋት እንዳይመቶ አስተውለው ይራመዱ።
ወይኔ ወይኔ ጉዴ!
ምንድን ምን ነው ባሰብኝ እንዴ?
ምን ነው የሚብስብህ?
ታማሃል አላለችኝም እንዴ? አንተ እኮ ሞተሃል፣ ዝም በል። አንቺ ደግሞ ምንድን ነው የሚያስጮህሽ?
ስታየው ዓመተ ምሕረት የሚመስል ብዙ ዜሮ ያለው ቁጥር ወደ አካውንቴ ቸስ አለ።
እስቲ እስቲ እስቲ
ይኸው
ውይ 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 ውይ! ኧረ ጌታ፣ ኧረ ጌታ፣ ኧረ እንደው መቼ ነው የምታየኝ? ተው ግለጠኝ።
አያይህም እንዴ?
ቆይ መቼ መቼ? ተው አስደብሬህ ነው።
Hello፣ አቤት። አዎ ነኝ። እ እሺ እሺ፣ የኔ ጌታ እሺ። ወይኔ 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 ጉዴ!
ስንት ገባ? ስንት ስንት ሌላ ስንት ዜሮ መጣ?
ታጋቹ ወደ ቀድሞ ድንጋይ ማሞቂያው ከነሙሉ ክብሩ ተመልሷል እኮ ነው የሚሉኝ። ወይኔ ወይኔ፣ ስሜስ?
ስምሽማ ራስሽ ጋር ነው። እስቲ ፈለግ ፈለግ አድርጊ።
የቀረጽኩት ቪዲዮስ?
እንግዲህ እሱ በተመሳሳይ ሰዓት በሁሉም የቴሌቪዥን ጣቢያዎች ይተላለፋል።
ወንድሙ እኮ ነው የደወለልኝ። ወንድሙ ነው።
እሷ አንቺ ወይ እኮ ባንናት እና ባላ ናቸው የዚህ ሁሉ ፈጠራ ሀሳብ ባለቤት።
እሺ ትክክለኛ የታገተውን ሰው በሐሰት ታገትኩ ከሚለው እንዴት አድርገን እንለየው? እንዴት ነው እውነት ለታገተው ሰው መድረስ የምንችለው?
ከባድ ነው፣ ከባድ ነው። ያው ይሄን ለመለየት አጋች መሆን ይጠበቅብሻል።
ወይኔ ማፊ፣ ወይኔ ማፊ፣ ወይኔ ጉድሽ ማፊ።
አረ ወይኔ፣ አረ ሞቼ ያለው እኮ እኔ እኮ ሞቼ እኮ ነው ዝም ያልኩት። አረ ዝም አትበሉ ቤተሰቦቼ፣ እንዴ ተው